የኢትዮጵያ ኢኮኖሚ የጀርባ አጥንት የሆነውን የግብርናውን ዘርፍ ማሳደግ የገበሬውን ኑሮ ከማሻሻል የሚሻገር፣ የሕዝቡን የበልቶ ማደር ጥያቄ ከመመለስ የሚልቅ የሀገሪቷን የእድገት ምጣኔና የሕዝቧ ኑሮ ላይ በግልጽ ልዩነት መፍጠር የሚችል ዘርፍ ነው ግብርና። ታዲያ ግብርናውን ለማዘመን ዘመን አፈራሽ ግብዓቶችን ከማቅረብ አንስቶ በኩታ ገጠም የአስተራረስ ዘዴ ባለሙያዎችን ባሳተፈ መልኩ ለመስራት የተጀመሩ ሙከራዎች አሉ። ይህንን ለማስቀጠልም የብልጽግና ፓርቲ የስራ ኃላፊዎች ከገበሬው ጋር በመሆን በኦሮሚያ ክልል አርሲ ዞን የኩታ ገጠም እርሻ የማስጀመር መርሃ ግብር አካሂዷል። በመርሃ ግብሩም በኩታ ገጠም አስተራረስ ዘዴ ባለፈው ዓመት የተሻለ ውጤት ማግኘት መቻሉን የኦሮሚያ ክልል ግብርና ቢሮ ኃላፊ ዳባ ደበሌ ተናግረዋል።
ይሄ fundamental የሆነ ለውጥ ነው የምናመጣው። ምክንያቱም አንድ እጥፍ፣ ሁለት እጥፍ፣ ሶስት እጥፍ ብቻ አይደለም፣ ብዙ እጥፍ ነው። ከ100 አንጻር ስናይ ወደ 300% በላይ ነው ያሳደግነው። ይሄ ማለት ትልቅ ለውጥ ለክልላችንም አልፎም ደግሞ ለሀገራችን ለጎረቤት ሀገርም የሚጠቅም ስለሆነ ይሄንን በጎ ነገር መስራት አለብን ብለን አርሶ አደራችን አደራጅተን ወደ ስራ የገባንበት ሁኔታ ነው ያለው።
የተቀናጀ የግብርና ግብዓትና ዘመናዊ የግብርና ምርት ማሻሻያዎችን በመጠቀም ረገድ የአርሶ አደሩ ግንዛቤ እያደገ በዛው ልክ ምርታማነቱም እየጨመረ መምጣቱን በዞኑ የሚሰሩ የግብርና ኤክስቴንሽን ባለሙያዎች ያረጋግጣሉ።
ከዚህም በፊት በክላስተር አልነበረም ተደራጅተው ሲሰሩ የነበሩት፣ እንዲሁ በራሳቸው በፍላጎታቸው የሚሰሩት ነው። እችን አንድ ሁለት አመት ደግሞ በክላስተር ተደራጅተው ምርትና ምርታማነታቸውን ከፍ ለማድረግ እየሰሩ ያሉ ነገሮች አሉ። ለውጡ ይሄ ነው እና ግብአትም መድኃኒቶችም በተለይ አሁን የዋግ በሽታ ላይ ማለት በብዛት መድኃኒት አይጠቀሙም ነበር ከዚህም በፊት የለም የሚል አይነት አስተሳሰብ ነበራቸው። ይህም በክላስተር ተደራጅተው መስራት ከጀመሩ የተወሰነ ለውጥ አለ። አምና ለምሳሌ ከዝናብ አንጻር የጠፋብን ነበረ እንጂ ምርትና ምርታማነቱ እየጨመረ ነው የሄደው።
የተቀናጀ የግብርና ስራው በሚታይ ለውጥ እየደገፈ ነው የሚሉት የአርሲ ዞን አርሶ አደሮች በመንግስት በኩል የግብዓት ድጋፍ በበቂ ሁኔታ ካገኙ በተሻለ መጠን ለማምረት እንደሚሰሩ ተናግረዋል።
እኔ ኦጎልቾ ስንዴን የተጠቀምኩት ቢያንስ በሄክታር ላይ በገመድ 37 ኪሎ ነው። 37ን ለአራት ስታባዘው በሄክታር ላይ ነው የተጠቀምኩት። አንድ ዘር አይፈጅም። እንደገና ደግሞ የሚመርተው ምርቱም ምኑም ነገር ለአሰራሩ ራሱ በጣም ምርጥ ነው። በፊት አሁን በሄክታር 30 በራሳችን ብንጠቀም አሁን 60-70 ኩንታል ነው አምና ያገኘ ነው በክላስተር ተጠቅመን።
Hojii faayidaa guddaa qaba. Akkan karoora barreen gaddaa lafa kanarratti hojjenne irratti.
ስራው ብዙ ጥቅም ነው ያለው። በጋራ መድኃኒት፣ ምርጥ ዘርና ሌሎች ግብዓቶችን ለማግኘት እድል የሚሰጥ ነው። ማዳበሪያና ጸረ አረም በጊዜው ብንቀበል የተሻለ ምርት እናገኛለን ብለን ከፈጣሪ ጋር ተስፋ አድርገናል።
የምርቱን ሁኔታ ለማሳደግ በግብርና ግብዓት በኩል የሚነሱ ችግሮች እንዳይኖሩ ዝግጅት አድርጎ እየሰራ መሆኑንም ነው የኦሮሚያ ክልል ግብርና ቢሮ ያስታወቀው።
እነዚህ አርሶ አደሮች ለዘር በሚዘጋጁበት ጊዜ ማዳበሪያው ይመጣል፣ ዘርም ይመጣል። ስለዚህ በቅርብ ጊዜ ይደርሳቸዋል ማለት ነው። በክልል ደረጃ ወደ 4.8 ሚሊዮን በክልል ደረጃ የደረሰን ስለሆነ ይሄንን በየጊዜው አሁን እየተከፋፈለ ነው። እዚህም ሊደርስ ይችላል ብዬ አስባለሁ። ስለዚህ የታቀደ ስለሆነ ይደርሳቸዋል ማለት ነው።
የኩታ ገጠም እርሻ ስራውን ያስጀመሩትና በዞኑ ያሉ የግብርና እንቅስቃሴዎችን የታዘቡት የብልጽግና ፓርቲ አመራሮችም አጠቃላይ የግብርና ስራው ተስፋ ሰጪ ነው ሲሉ ተናግረዋል።
በጣም ትልቅ ተስፋ ነው የጫረብኝ። ማለት በሁለት ምክንያቶች ትልቅ ተስፋ እንዲይዝ አድርጎኛል። አንደኛው ግብርናችን ወደ ዘመናዊነት እየተሸጋገረ መሆኑን በግልጽ ያሳያል። ድሮ የአትክልትና ፍራፍሬ ልማቶች በፊትም አሉ፣ ግን የምታገኘው የሆነ ማሳ ላይ ሄደ የተወሰነ ነገር፣ ከዛ ደግሞ ሌላ ማሳ ላይ ሄደ የተወሰነ ነገር ምናምን ነው የምታገኘው። በጣም ሰፊ እንትን ለገበያ ብለው ነው የሚያመርቱት። ሰፊ አካባቢን የሚሸፍን ምርት ነው ያለው። ይሄ ገበያን አስበው ገበያ ወስደው ከፍተኛ ገንዘብ የሚያገኙበት፣ ገበያቸው በትልቁ እንዲያድግ የሚያደርግ አይነት የእርሻ እንቅስቃሴ ውስጥ የገቡ መሆናቸውን ነው የሚያሳየው። እነዚህ ነገሮች ስታያቸው ግብርና ወደ ዘመናዊነት እየተሸጋገረ መሆኑን በግልጽ የሚያሳይ ነገር ስለሆነ አንዱ በጣም ተስፋ የሰጠኝ እሱ ነው። ከዚሁ ጋር ተያይዞ ሌላው ተስፋ የሰጠኝ ነገር ወጣቶች ያላቸው ተሳትፎ ነው። የችግኝ ማፍያ ጣቢያዎች ላይ ሁሉም ጋር እንዳየነው ወጣቶች ተደራጅተው ነው የሚሰሩት፣ ይሄኛውን ጣቢያ ጨምሮ በስራቸው ደግሞ ቀጥረው የሚያሰሯቸው ሌሎች ወጣቶች አሉ። ስለዚህ ይህን ሁሉ ስታየው ትልቅ ተስፋ የሚሰጥ ጅምር እንቅስቃሴ ነው ማለት ነው።
ከግብርና ስራው በአግባቡ ለመጠቀም በቀጣይ ግብርና ስራውን ከኢንዱስትሪው ጋር የማስተሳሰር ስራ ሊሰራ እንደሚገባም አንስቷል።
በዚህ ጉብኝት ላይ የተሳተፉት የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም ፓርቲያቸው ለግብርናው ዘርፍ በልዩ ትኩረት እየሰራ መሆኑን ተናግረዋል።
ግብርና ላይ ልዩ ትኩረት ተሰጥቶ መሰራት አለበት የሚል እምነት ነው ያለን በፓርቲው ፖሊሲ ውስጥ ማለት ነው። በተለይ ደግሞ በዚህ ዓመት ለግብርና ልዩ ትኩረት መስጠት አለብን ብለን እየሰራን ያለ ነው። ምክንያቶች አሉ። አንደኛ አሁን ያለንበት ወቅት በጣም ብዙ ፈተናዎች የተደራረቡበት ወቅት ነው በሀገሪቱ ላይ። ከነሱ ውስጥ አንዱ የኮሮና ቫይረስ ወረርሽኝ አለ። ይሄ ወረርሽኝ ኢኮኖሚው ላይ ከፍተኛ ጉዳት እያስከተለ ነው ያለው። በሀገራችን ኢኮኖሚም ላይ ተጽዕኖ በጣም ከባድ ነው። ስለዚህ የሚቀጥለው ዓመት አሁን የማምረት እንትናችንን ከጎዳው በሚቀጥለው ዓመት የምግብ እጥረት በከፍተኛ ደረጃ ሊያጋጥም ይችላል። ረሃብም ሊከሰት ይችላል for that matter። ስለዚህ ያ እንዳይሆን አሁን ቫይረሱን ከመከላከል ጎን ለጎን የግብርና ምርት ላይ ሌት ከቀን መስራት አለብን ብለን ነው እየሰራን ያለ ነው።
ወረርሽኙ እንደ ወረርሽኝ ብቻ ሳይሆን የሰው ሕይወት ዋጋን የማስከፈል ብቻ ሳይሆን በኢኮኖሚ ላይ ሊያመጣ የሚችለውም ከፍተኛ የሆነ ችግር ተጽዕኖ ሊያሳድር ይችላል። በመሆኑም የ service sector ኡ፣ የኢንዱስትሪው ሴክተሩ እንዲሁም የግብርና ሴክተሩ መንቀሳቀስ ካልቻለ ከዚህም የከፋ ነገር በኢኮኖሚያችን ላይ ሊያሳድር ይችላል። ስለዚህ በዚህ ክረምት ዋነኛ ማዕከላችን በተለይ በዚህ 3 ወራት 3-4 ወራት ባሉት ጊዜ ወደ ክረምት ወራት እየሄድን ስለሆነ ኢኮኖሚያችን በዚህ በወረርሽኙ ምክንያት እንዳይደቅ እንዲያግዝ ተደርጎ በሁሉም አካባቢ ማለት ነው የማስፋት ስራ እየሰራን ነው። ይህም ብቻ አይደለም፣ ሌሎች ምርቶች ላይም ቅድም እንዳያችሁት የስንዴ ክላስተር አለ፣ የድንች ክላስተር አለ፣ የገብስ ክላስተር አለ። እነዚህን በስፋት የምንሄድበት ይሆናል ማለት ነው።
ለአርሶ አደሩ የግብርና ግብዓቶችን ከማቅረብ አንስቶ ወደ እርሻ ያልገቡ ሰፋፊ መሬቶችንም ለአልሚ ባለሀብቶች በማስተላለፍ የምግብ ዋስትናን ለማረጋገጥ እየተሰራ መሆኑንም ገልጸዋል።
አንደኛ አርሶ አደሩ ተገቢው ግብዓት እንዲቀርብለትና በወቅቱ እንዲሰራ ምርታማነቱን እንዲያሳድግ አሁን ያየናቸው አይነት የመካናይዜሽን እርሻዎች፣ የክላስተር የማምረት ዘዴዎችን እነዚህን በሙሉ እያቀናጀ አርሶ አደሩ ከፍተኛ ምርት እንዲያመርት መደገፍ አለብን ብለን በትኩረት ነው እየሰራን ያለ ነው። በጣም ከፍተኛ ትኩረት ሰጠን ማለት ነው። ሌላው ከዚህ ጋር አብሮ የሚታየው የባለሀብቶችን ወደ እርሻ የማስገባት እንቅስቃሴ ጀምረናል። አሁን ትልልቅ ያልታረሱ መሬቶች አሉ። በብዙ አካባቢዎች በቆላማ አካባቢዎች ላይ ወደ እርሻ ያልገባ ብዙ መሬት አለ። ያንን መሬት ዘንድሮ በምንም አይነት መልኩ ሳይታረስ መክረም የለበትም። እያንዳንዷ መሬት ዘንድሮ ታርሳ ምርት ማምረት አለባት ብለን እየሰራን ያለ ነው። ስለዚህ ሰፋፊ እርሻዎች ላይ ባለሀብቶቹን እየደገፍን እያበረታታን ወደ እርሻ እንዲገቡ ከፍተኛ ጥረት እየተደረገ ነው ያለው እና ዘንድሮ በዚህ ላይ ትኩረት ሰጠን መስራት አለብን። ብዙ ችግሮች አሉ። የአንበጣ ወረርሽኝ አለ። ሌሎች ሌሎች ግብርናው ላይ መረባረብ ያለብን ጉዳዮች አሉ። ስለዚህ ፓርቲው ከላይ ከከፍተኛ አመራሩ ጀምሮ እስከ አባላቶቹና መላውን ሕዝብ ድረስ በግብርና ስራ ላይ mobilize የማድረግ ስራ ከፍተኛ ትኩረት ተሰጥቶት እየተሰራ ያለ ነው።